እግዚአብሔር አምላክ በሰዎች መሃል ተአምራትን የሚያደርገው ግለሰቦች ገነው በሰዎች ዘንድ ተፈላጊነታቸው ጨምሮ የገንዘብና የዝና ጥማታቸውን እንዲያረኩበት እንዳልሆነ በሐዋርያት ሥራ ምዕራፍ 8 ከቁጥር 4 እስከ 26 ድረስ የተመዘገበው ታሪክ ይነግረናል። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስም ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይስ እንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ሥልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ። ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን። በመራራ መርዝና በአመፅ እስራት እንዳለህ አይሃለሁና። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተው ወደ ጌታ ለምኑልኝ አላቸው። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያን በብዙ መንደሮችም ወንጌልን ሰበኩ። ይልቁንስ ተአምራት የሚደረግበት አንዱና ዋነኛው ምክንያት ሰዎች በእግዚአብሔር አምነው ንስሐ ገብተው ከዘላለም ሞት ወደ ዘላለም ሕይወት ይመጡ ዘንድ ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰብን በዝናና ገንዘብ የሚያከብር የሐሰት ምትሃት ቀርቶ ቅዱሳን አበው ራሳቸውን የእግዚአብሔር መንፈስ ቅዱስ ማደሪያ አድርገው እግዚአብሔር በእነርሱ አድሮ የፈጸመውን ተአምራት ቅዱስ ስሙን አመስግነው ራሳቸውን በትሕትና ከመሰወር ባለፈ በፊታቸው መለከት እያስነፉ በየማኅበራዊ ድረገጹ የከንቱ ውዳሴ ነጋሪት እያስጎሰሙ የየዋሁን ገንዘብ በልዩ ልዩ ዘዴ ለመቀማት አይደለም መሞከር በሕሊናቸው ያልፋል ተብሎ አይታሰብም። ከላይ እንደገለጽነው የተአምራት አንዱና ዋነኛ ዓላማ በንስሐ ከሞት ወደ ሕይወት መመለስ ለመሆኑ ፈጣሪ ዓለማት በዚህ ዓለም የሰውን ሥጋ ተዋህዶ የተናገረው ቃል በቂ አስተማሪ ነው። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ! በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና፣ ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀልላታል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 20 እስከ 24 ድረስ። እንግዲህ በቅድስት ቤተ ክርስቲያን የተፈጸሙ ተአምራት ሲነገሩ ያመኑትን በእምነታቸው ማጽናት፣ አምነው በግብር የደከሙትን በንስሐ ወደ እግዚአብሔር መመለስ፣ ያላመኑትን በእውነትም እግዚአብሔር አምላክ ነው ብለው አምነው የዘላለም ሕይወት ጎዳናን ጉዞ እንዲጀምሩ የሚያደርግ ሲሆን ይህም የዕቅበተ እምነት አንዱና መሰረታዊ ዓላማው ማስፈጸሚያ መሆኑን እየገለጽን የዛሬዋን እንግዳችንን አስከፊ የባዕድ አምልኮ ገጠመኝ ከአንደበቷ እንድትሰሙ በአክብሮት ጋብዘናችኋል።
ስሜ እመቤት ወርቁ ይባላል። የተወለድኩት መራቤቴ ነው። ደራ ለስራ ሄጄ ነበረና 91 ዓመተ ምህረት ነው ደራ የሄድኩት። የዛን ጊዜ እዛ በሄድኩበት ሰዓት ያው ድንገት ቅዳሜ ቀን ገበያ ውስጥ ምንም ባላወቅኩት ምክንያት ታመምኩኝ። ሲያመኝ ከፍተኛ የሆነ ራስ ምታት በቀኝ በኩል ነበር ያመመኝ። በዚህ በቀኝ part ነበር ያመመኝና ሰዎች እዛ ገበያ ውስጥ ያዩኝ ሰዎች ምንድነው ያሉኝ? የሚጨስ ጭስ አየን ነው ያሉኝ እና ፊትሽ በጣም ተቀየረ፣ ደም መሰለ አሉኝ። እኔ በወቅቱ ምን እንደሆንኩ አላቅም። በቃ ከፍተኛ ግን የሆነ ራስ ምታትና ማንጀራቴን የሚጨመድድ ነገር ነበረኝ። አነሱኝና ወደ ጓደኛዬ ቤት ወሰዱኝ። ለገበያው የጓደኛዬ ቤት ቅርብ ነበረ። እዛ በሄድኩበት ሰዓት በማግስቱ ጠዋት በቀኝ በኩል አበጠ፣ እግሬም እጄም አይኔም አበጠ። ከዛ ጠዋት ያው ሲነጋ እንደዛ በጣም ኃይለኛ ስቃይ ውስጥ ነበርኩኝ፣ ኃይለኛ ህመም ውስጥ ነበርኩኝ። እስቲ ጸበል አምጡልኝ፣ ጸበል አሻሹልኝ አልኳቸው። በቃ ነገ እንወስድሻለን ጸበል፣ አሁንማ ሰዓቱም ረፍዷል አሉኝ። ከዛ ጠዋት በሚቀጥለው ጠዋት እንደምንም እኔ እያዘገምኩኝ ጓደኛዬ ቤት እሄዳለሁ እና ጓደኛዬ ቤት ሲሄድ ጸበል ሰጠችኝ። ያንን ጸበል አሻሸሁት። ከዛ ትንሽዬ ምልክት አየሁኝ። እዛ ይሄኛውን ጸበል በደንብ ውሰዱኝና ጥመቁኝ፣ አስጠምቁኝ፣ ምልክት ያሳየኝን ቦታ ጸበል ማለት ነው፣ አስጠምቁኝ ስላቸው ልጆቹ እየተባባሰ መጣና ወደ ጤና ጣቢያ ወሰዱኝ። አበጥኩ። ሰውነቴ በጣም ከፍተኛ የሆነ ራስ ምታት አለኝ። ምንም መግለጽ የማልችለው ከባድ ህመም ነው። ከዛ ጤና ጣቢያ ሲሄድ በወቅቱ እዛ ቦታ ላይ ያለው ጤና ጣቢያ ነው። እዛ ጤና ጣቢያ ሲሄድ ምንድነው ያሉት ሐኪሞቹ ከፍተኛ የሆነ ደም ግፊት አለ፣ ሌላው ደግሞ በምርመራ ነው የሚታወቀውና ምርመራ ወደምታገኝበት ሆስፒታል መሄድ አለብሽ አሉኝ። ወደዛ ሆስፒታል ለመሄድ ደግሞ ከደራ ከተማ ላይ መንቀሳቀስ የማልችለው የፍርድ ቤት ጉዳይ ነበረኝ። ምንድነው ከአንድ ሰው ጋር ከአንድ ሴት ጋር በስራ ምክንያት ተጣልተናል። ተጣልተን ያው ፍርድ ቤቱ ፍርድ እስከሚያገኝ ድረስ ብዙ ጊዜ በተጠርቼ ስላልተገኘው እንትን ማደኛ ወጥቶብኝ ነው የተያዝኩት እና ተይዤ ስለቀረብኩ እስከ ጥር 10 ድረስ ወዴትም አልንቀሳቀስም። ስለዚህ ምንም አማራጭ የለኝም። እዛው እየታመምኩ መተኛት ነበረብኝና በጣም በከፍተኛ ስቃይ ውስጥ በቃ ማለት ወደ ሞት እየተጠጋሁ ነው ያለሁት። የሚያስፈራ ሌሊት እንቅልፍ መተኛት አልችልም፣ ምግብ መውሰድ አልችልም፣ መተኛት አልችልም። አብጧል፣ ሰውነቴ ሙሉ አብጧል። በተለይ ሆዴ አካባቢ ያበጠው ነገር መገላበጥ አልችልም፣ ወደ ቀኝም ወደ ግራም ወዴትም መገላበጥ አልችልም። በዚህ ላይ ሌሊት ላይ በጣም የሚያስፈራ ነገር መጋዝ ይዘው ጉድጓድ፣ በጣም የሚያስፈራ ጉድጓድ፣ ርቀቱ በጣም የሚያስፈራ ጥቁር የሆነ ውስጡ ጉድጓድ መጋዝ ይዛሉ፣ ጦር ይዛሉ፣ ሴፍ ይዛሉ እና እዚህ ውስጥ እንክተትሽ ይሉኛል ሰው። ከዛ በቅዱስ ሚካኤል በተክልዬ አትክተቱኝ አትክተቱኝ እላቸዋለሁ እና በሴፉ እንዳይቆርጡኝ የተክልዬን ስም በጣም ደጋግሜ እጠራለሁ። የኪዳነ ምሕረትን ስም ደጋግሜ እጠራዋለሁ። ደጋግሜ በቃ በቅዱስ ሚካኤል በተክልዬ አጽም ነው የምለው። እንደውም በተክልዬ አጽም አትንኩኝ ስል የዛን ሰዓት ብንን እላለሁኝ እና ብዙ ደም ካፍንጫዬ ይፈሳል። በአፍንጫዬ ደም ከፈሰሰ ባፌ አረንጓዴ ነገር ይፈሳል። ባፌ ደም ከመጣ በአፍንጫዬ አረንጓዴ ነገር ይመጣል። እና እስከ ጥር 10 ወዴት መሄድ ስለማልችል እዛው ነበረ እየተሰቃየሁ የነበረው። ታህሳስ ላይ በጣም እየባሰብኝ፣ ይሄ ማለት ታህሳስ 20 ምናምን ነው እንደዚህ የሆነው፣ 23 ምናምን ነው እንደዚህ የሆንኩት። ከዛም በኋላ ታህሳስ 27 ወደ አለም ከተማ ሄድኩኝ።
ከዛ አለም ከተማ የዘመዶቼ ጤና ጣቢያ ያላቸውና እዛ ገባሁኝ። የግል ክሊኒክ አላቸውና እዛ ገባሁኝ። እነሱ ማስታገሻ ምናምን ሰጥተውኝ ሌሊት ላይ የሆነ ነገር አየሁ፣ ብቻ የሆነ ነገር አየሁኝ። ወዴት እንደሚሄድ የሚነግረኝ ሰው ነበረ። ከዛ መጨረሻ ላይ ሲነጋ ሌሊት ላይ እንደዚህ በጣም የሚያስፈራ ደም ኮች ላይ ነው፣ ኮች ላይ ነኝ ያለሁትና እዛ ኮቹ ላይ ማአት ደም አለ። ጥቁር ደም፣ የሚያስፈራ ደም ባፌ ባፍንጫዬ ወጥቷል። ከዛን እነሱ ያው ሲነጋ ጠዋት መጡና ከኮቹ ላይ ጠራርገው ሌላ ማስታገሻ ምናምን ተሰጠኝና ወደ ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ አስቸኳይ ማለት አይድንም፣ ይሄ አጣዳፊ ኩላሊት የሚባል ነው። ምርመራ ሰጠውኝ። ምርመራዎቼ ላይ የተገኘው አጣዳፊ ኩላሊት ነው። በ24 ሰዓት ውስጥ ነው የሚገለው እና እስከዛ ድረስ መኖሬ ራሱ በጣም እየገረማቸው ነው ሐኪሞቹ። ከዛም በኋላ ወደ ሌላ ሆስፒታል ከፍተኛ ሕክምና ለማግኘት መምጣት አልችልም። እዛ ጥር 10 ቀን እዛ ቀጠሮ አለኝና ተመልሼ ወዴት ነው የሄድኩት? ወደ ደራ ነው የሄድኩት። ደራ ሄድኩኝ እና አቃቢ ሕግ ያው ክሱ ከፍ እንዲል ነው ማለት በደንብ የተጠናከረ ክስ እንዲኖር ነው የፈለገው እና ዳኛ ምን ይፈረድብሽ ሲሉኝ እንግዲህ ዓይን አይቶ ልብ ይፈርዳል። ይችን ነው የተናገርኩት። ዓይን አይቶ ልብ ይፈርዳል። እኔ ያው በስቃይ ላይ ነኝ ያለሁት። ወደ ከፍተኛ ሕክምና መሄድ አለብኝ በአስቸኳይ። ግን እዚህ ጋር ፍርድ ቤቱ ለዛሬ ቀጠሮ ስላለኝ ወዴትም ስለማልንቀሳቀስ ለዛ ነው እስካሁን የቆየሁት እንጂ በጣም አስቸኳይ ሕክምና እንደሚያስፈልገኝ ይሄው ሕክምና እንትን አለኝ ስላቸው፣ refer አለኝ ስላቸው በቃ ሕክምናሽን ታከሚ ፍርድ ቤቱ በነጻ ለቆሻል ተባልኩኝ።
እመቤት የህመሟ ምክንያት በአንዲት ግለሰብ ጠንቋይ ዘንድ እንደታሰረባትና መፍትሄውም የተባለው ግለሰብ ጋር ሄዳ ማስፈታት መሆኑን ነገሯት።
በዛን ሰዓት በነጻ ለቆሻል ስባል በዛ ሀገር የሚያመልኩበት አምልኮት አለ። እዛ አምልኮት ላይ ሄዳ ልጅቷ እኔን የከሰሰችኝ ሴት አምልኮቱ ላይ ሄዳ አስራለች አሉ። አስራለች የሚባለው ያ ማለት ይሄ ጠንቋይ ማለት ነው። እዛ ጠንቋይ ቦታ የሚያስሩን ነገር አለ፣ እንዲህ እንዲህ አድርጎኛል ብሎ። እና እኔ ስለ ጠንቋይ ምንም አውቀው የለም ከዛ በፊት። ስለዚህ ምንድነው ማድረግ ያለብኝ? ጠንቋዩ ጋር ሄጄ እሷ ያሰረችውን ነገር ማስፈታት እንዳለብኝ የአካባቢው ሰው ሁሉም ሰው ይነግረኛል። መሄድ አለብሽ፣ እዛ ቦታ ላይ ማስፈታት አለብሽ፣ ይሄ ከነዘርዘር ሊጨርስ ይችላል ሲሉኝ፣ በፍጹም እንዴት ሊሆን ይችላል? እኔ እኮ የተክልዬ ልጅ ነኝ እንዴ፣ እኔ እኮ የሚዋጋ መልአክ አለኝ እንዴ፣ እኔ ቅዱስ ሚካኤል ልጅ ነኝ፣ እንዴት ሊሆን ይችላል? በፍጹም መሄድ አለብሽ ይሉኛል። እና የሚከተለኝም ሰው አልነበረም። አንድ ትንሽዬ ልጅ ነበር፣ የ12 ዓመት ልጅ፣ በመልእክት የማውቀው ልጅ። ከእሱ ጋር ልንሄድ ስንል እናቱ እምነት ሰጠች። ይህንን እምነት ቋጥሪና ያዥው፣ ግን ምንም ነገር አያደርግሽም እንዳትፈሪ ያለችኝ። 30 ደቂቃ ነው የሚካሄደው ከከተማው። እኔ ግን 5 ሰዓት ነው የሄድኩት። ለምን መሄድ ለእኔ ከባድ ነበረ። በጣም አሞኛል። ሰውነቴ ስላበጠ የሚፈነዳ ይመስላል። በጣም ያስፈራል። አንዳንድ ቦታ ላይ ራሱ ውሃ ቋጥሯል። እና ከዛም ቦታው ላይ ስደርስ የሆነ ዛፋማ ቦታ ነው። ብቻ የሆነ ጨርቅ ነገር የተጋረደበት ነው። ምልክት አለው የሆነ ማለት የአምልኮ ቦታ እንደሆነ ያው እነሱ የሚያስታውቁበት ነገር አለ። ልክ እኛ ወደ አንድ ቤተክርስቲያን እንደምንሄደው እነሱም እዛ ቦታው ላይ የሆነ ምልክት አለው። እኔ ግን ምንም ስለማላቅ ሰው እዛ ቦታ ላይ ያጎነብሳል፣ የሚናገረው ቃላት አለ፣ ወርቆቼ ብሎ የሚወርቀው ነገር አለ ምናምን። እኔ ዝም ብዬ እንትን አልኩኝ።
እመቤት የሄደችበት ቦታ ስርዓቱን ባለመፈጸሟ ከጠንቋዩ ጋር ወዳልታሰበው ውዝግብ መግባቷን ታስታውሳለች።
ከዛ መጨረሻ ላይ ሰውየው መጣ፣ ከወዳ እየመጣ እያለ ረጅም ነገር ነው የሚያስፈራ። ከዛ መጣና አለንጋውን እንትን ብሎ ለምንድነው የማትሰግጅልኝ አለኝ። አይ እኔማ ለአንተ አልሰግድም፣ መምጣቴ ራሱ በጣም ትልቅ ስህተት ነው የሰራሁት። እና እዛ የምገልጽበት ቋንቋ ጥሩ ቋንቋ አልነበረም እንደውም በወቅቱ ማለት ነው። ይሄ ማለት እዚህ ሚዲያ ላይ የማይገለጽ ስለሆነ ነው። እና በጣም በሽተኛ ሁሉ አልመስልም። ኃይል የተሞላው ቃል ነበር የምናገረው። ስናገረው እሱ ራሱ ታመመ። በቃ በጣም ተናደደብኝ፣ ታመመ። መንፈሱ አልመጣ አለ። በቃ እስከ ሌሊት 8 ሰዓት ድረስ ቦታው ላይ ስደርስ 12 ሰዓት ነው ከምሽቱ። እስከ ሌሊት 8 ሰዓት ድረስ በቃ ይዞራሉ፣ አረቄ ይዘው ይዞራሉ። ህዝቡ ያጨበጭባል፣ የሚለው ቃላት የሚዘምሩት ቃላት አለ። እሱ አረቄ ይጠጣል፣ ከዛ እኔን ይሳደባል። እሷ መታ ነው እንደዚህ ያደረገችኝ ይላል። ይለማመናሉ፣ ማለት መንፈስ አልወርዳል ይላሉ። መጨረሻ ላይ የእሱ አባት እዛው ግቢ ውስጥ ይኖራሉ። አባትና ልጅ አይስማሙም በዚህ ጉዳይ ላይ። አባት የኦርቶዶክስ እምነት ተከታይ ናቸውና አይስማሙም ይመስለኛል። ከዛ አባት በኦሮምኛ አናገሩት።
ሲያናግሩት አንዳንዱ ይገባኛል፣ ይቺ ልጅ ምን አደረገች፣ ልጅ ናት፣ ለምንድን ነው ምናምን ብለው አናገሩት። ከዛ እሱ በኦሮምኛ እንዳናግረውም ፈለገ። አንተን እወቅልኝ በዩ ይሉኛል ሰው። ምንም ጸጥ ነው ያልኩት እኔ በቃ ምንም እየተሰቃየሁ ነው። ሽንቴን መሽናትም አልችልም። ለምን ላክሲስ እየወሰድኩ ስለሆነ እንትን ማድረግ የምችለው፣ ሽንቴን መሽናት የምችለው ላሲክስ የሚባለውን እየወሰድኩ ነው። እሱም በጣም ንጹህ ደም በቃ በቀን አንዴ ነው። ያ መድኃኒት ራሱ እንትን እያለኝ አይደለም። በተለይ አንደኛው መድኃኒት ስለጠፋ እሱን የሚተካ ሙዝ ነበረ በወቅቱ እና ሙዝ መብላት አልችልም። ብዙ ሙዝ ነው መብላት ያለብኝ ራሱ፣ ግን ሙዝን መብላት አልችልም። ምግብ መውሰድ አልችልም። አይፈጭም ምግቡ ማለት ነው። እና ራስ ምታቱ ራሱ ከፍተኛ ነው። ከዛ መጨረሻ ላይ እዛ እሳቸው ወደ ትልቁ ቤት የእሳቸው ቤት ውስጥ ወሰዱኝና እዛ እረፍት እንዳደረግ አደረጉኝ። ከዛ ጠዋት ነጋ፣ 3 ሰዓት ላይ ቡና ተፈልቶ ምናምን ይለማመናል ሰው። ከዛም በኋላ እኔ ይሳደባል፣ ይናገራል። በቃ እኔ ደጅ ላይ በርቀት ከሱ ቤት ከትልቁ ቤት አጠገብ የሱ ቤት ጎጆ ናት። ከፊት ለፊት እንደዚህ ቁጭ እንዳልኩኝ ለመኑትና የሆነ ወረቀት ለሴትየዋ መጥሪያ ማለት ነው መታ እዛ ተጠርታ ሁለታችን ተነጋግረን ነው መፍታት እንደሚቻል ማለት ነው። እና እገልሻለሁ ነው የሚለኝ እሱ። በቃ አንቺ አሰግጅልኝም አታመልኪም ምን ያደርገኛል ብለሽ ተሳድበሻል፣ እገልሻለሁ ምናምን አለኝ። አንተ እኔን መግደል አትችልም ብዬ ተናግሬ እንደውም ምንድን ነው ያልኩት፣ እሱ ስድስት ቤተሰብ ነው፣ አራት ልጆች አለው ባልና ሚስቱ። አንተ ስድስት ቤተሰብ ሆነ ትሞታለህ፣ እኔ ግን አንድ ነኝ የምሞተው እና ብዬ እንደውም በጣም በትዕቢት ነበረ ስናገረው የነበረው ተናድጄ ስለነበረ ማለት ነው።
እመቤትና ጠንቋዩ በዚህ ሁኔታ ቢፋጠጡም በጠንቋዩ አባት ልመና በእመቤት ላይ ያሰረችውን ግለሰብ ለመጥራት መጥሪያ ደብዳቤ ተቀበለች።
ከዛ ወረቀቱን ሰጥቶኝ ወጣሁኝ። ወጥቼ እኔ ወረቀቱንም ልጁ ተቀበለ፣ ህፃኑ ልጅ። ከዛ ለዛች አሰረችብኝ ለተባለችው ልጁ ገብቶ ሰጣት። በ13 መመለስ አለብኝ፣ ጥር 13 ወደ እሱ ጋር ወረቀቱን ስጫትና አንቺ ወደዚህ ተመለሽ፣ እሷም ትመጣለች፣ እዚህ መተን እንነጋገራለን ያሉት አባት ናቸው። ለማናገርም እሱን የሚለምኑት ማለት ነው። እኔ ስላሳዘንኳቸው ነው። አብጦ ስለነበረ ሰውነቴ አይኔን መግለጥ አልችልም። አይኔን ራሱ እንደዚህ በእጄ እንደዚህ ከፍቼ ነው የማየውና ያ እላይ ላይ ያለው ስቃይ እነሱ ይዘገነናቸው ነበር። ላየኝ ሰው አንደኛ ልጅም ነበርኩኝ፣ አሳዘንኳቸው። ሁሉም ሰው የሚያይን ሰው ሁሉ መንገድ ላይ ራሱ ወደ እሱ ቤት ሲሄድ ወዴት እየሄድሽ ነው ሲሉኝ በቀጥታ ምንድን ነው ያልኩት? ጠንቋይ ነው የሚሄደው ነው ያልኳቸው። ለሚያገኙት ልጄ እንደዚህ አሞሽ ወዴት ነው የምትሄጂው? ወደ ጠንቋይ ቤት። ለምን? ታስሮብሻል ስላሉኝ። እና ሁለት ቦታ አለ እዛ አካባቢ ማለት እንደውም ውልጮ የሚባል አለ። አሁንም እስካሁንም የሚታወቅ ቦታ ነው ያ ቦታ፣ ሰዎች ሄደው የሚያስሩበት ማለት ነው። እና ሰዎች አብጠው ምናምን ይሞታሉ የሚባለው ቦታ ብለው የሚሉት ቦታ ነው ያ ቦታ ማለት ነው። እዛ ውልጮ ነው ወይስ እዚህ አፋፍ ነው ይሉኛል። አይ እኔ አላቀውም እከሌ የሚባል ነው ሰውየው ብዬ ሰውየውን ስም እነግራቸዋል። አይ የእሱ እንኳን ከሆነ ምንም አይልሽም ምናምን ይሉኛል ሰዎቹ ማለት ነው። ግማሾቹ እንዴት በቃ ማስፈታት አለብሽ ለዘርም ጥሩ አይደለም ይሉኛል። አሁን ከዛ በማግስቱ ማንም የለም፣ ያ ልጁም ትምህርት ቤት ስለሄደ አብሮኝ የሚሄድ የለም። እያዘገምኩ ወደ 7 ሰዓት አካባቢ ደረስኩኝ። ስደርስ በክፉ አይኑ አየኝና ከዛም በኋላ ገባ ወደ ቤት። ከዛ አባት ነይ ቶሎ አሉኝ። እኛ ቤት ውስጥ ጸበል ጸዲቅ አለ። የታህሳስን ኪዳነ ምሕረት አሳልፈን ዛሬ ጸበል ጸዲቅ እናደርጋለን። እኛ ቤት ጸበል ጸዲቅ ትቀምሻለች ሲሉኝ እንደው ምንድን ነው ያልኳቸው፣ እርሶ የኪዳነ ምሕረትን ዝክር ይዘክራሉ፣ የእርሶ ልጅ ደግሞ ጠንቋይ ስለሆነ ሰዎችን ያሰቃያል እና እንዴት ነው እርሶ የኪዳነ ምሕረትን ዝክር የምዘክሩ ስላቸው፣ እኔና እሱ ምንም አንገናኝም፣ እምቢ ብሎኝ ነው። እኔና እሱ በምንም ነገር እኔ ለራሴ ቆራቢ ነኝ ይሉኛል እኒያ ሰውዬ ማለት ነው። ከዛ ቤታቸው ስገባ ሳስገቡኝ ሳሊነክ ሰጡኝ። ይችን ሳሊነክ ቅመሹ ሲሉኝ ያው ምግብ አልቀመስኩምና የጽዋውን ሳሊነኩን አቀመሱኝና ከዛ ጸበሉንም አቀመሱኝ። እኒ አባት እዛ ጠሩትና በኦሮምኛ ለመኑት፣ አናገሩት። ከዛ ሲያናግሩት በፍጹም እሷ ሳትመጣ ምንም ላረግ አልችልም ሲል እኔም ሳልመጣ እኮ ነው አስረ ከሆነ እኔ ሳልመጣ ምን እንደበደልኳት ሳታቅ ሴትየዋ እኔም በደለችኝ ብላ አንተ ጋር ስትመጣ በዳይን ጠርተህ ምንድን ነው የበደልሻት ማለት ሲገባህ እኮ በዳይን ብቻ ነው ተበደልኩ ያለችውን ብቻ ነው ሰምተህ እኔን እንደዚህ ከሆነ ያደረግከው አንተ ከሆንክ እንደዚህ ያንተ ከሆነ ስራ እንደዚህ ያደረገኝ አንተ ለምንድን ነው እኔን ሳትጠይቅ ሁለታችንም ሳታቀርብ ይሄን ስራ የሰራኸው አልኩት። ከዛ ስለው አሁንም እሱ አማርኛ ይችላል፣ በኦሮምኛ ማናገር ነው የፈለገው። ከዛ እሳቸው ለመኑትና እኔ በቃ ትቼ ወጣሁኝ። ትቼ ወጥቼ ግን መንገድ ላይ የምሬት ለቅሶ አለቀስኩኝ። ማለት ያሳዘነኝ አምላኬ እኔ ስፈጠር የ80 ቀን ልጅ ሆኜ ያንተን ስጋ ወደም ተቀብዬ ቀምሼ ነው ክርስቲያን ተብዬ የተባልኩት። ግን ዛሬ እዚህ ቦታ ተገኘሁ። ለዛውም 44 ታቦት በወጣበት በጥምቀቱ ቀን ነው እዛ የሄድኩት። ጥር 11 ለ12 ነው የሄድኩትና ሄድኩኝ። ግን ሌላ ምንም እንትን አትበለኝ፣ በቃ ንስሐ ገብቼ ልሞት ማለት ንስሐ ገብቼ እንድሞት በጣም እፈልግ ነበር። እዛ ቦታ ላይ ስለደረስኩ ንስሐ ገብቼ ልሞት፣ ሌላ ስጋው ደሙን እንኳን ባልቀበል ንስሐ ተቀብዬ ግን ልሞት እባክህን ፍቀድልኝ ብዬ የምሬት እንባ መንገድ ላይ አለቀስኩ። ብቻዬን ነበርኩኝ።
እመቤት ከጠንቋዩ ቤት መጥሪያውን አምጥታ ለግለሰቧ ካደረሰች በኋላ በልቧ የጥፋተኝነት ስሜት ስለተሰማት እንደገና ወደ ንስሐ መናፈቅ ጀመረች። ከዚያም ጉዞ ወደ አዲስ አበባ ሆነ።
ከዛ የምሬት እንባ እያለቀስኩ ያለው አንድ የግብርና ሰራተኛ ከታች ሲመጣ አገኘኝ። ከዛ ምን ሆነሽ ነው አንቺ እዚህ ቦታ ምትሰሪ አይደለሽም እንዴ አለኝ። አዎ የነከሌ ጓደኛ። እዛ ምን ሆነሽ ነው ሲለኝ ጠንቋይ ቤት ሄጄ ነው የምመጣው አልኩት። ለምን ሲለኝ አይ እንደዚህ ያመመኝና የሆነች ልጅ አስራብኛለች ተባለ። ከዛ ደግሞ እንደገና ያው ሐኪሞቹ ኩላሊት ነው አሉኝ። ፍርድ ቤቱ እስከ ጥር 10 ቀን እንደዚህ ስለነበረ ፍርድ ቤት ቀጠሮ ስለነበረ መሄድ ወደ ሕክምና አልቻልኩም እና ሰውየው ያስፈታሽ ይፍታልሽ ብሎኝ እዛ ደርሼ ነው የመጣው ስለው ከዛ በፍጹም ይሄንን ነገር እንዴት አመንሽበት ሲለኝ አምኜበት አይደለም፣ ሰዎቹ ጓደኞቼ ሁሉም የምወዳቸው በጣም የምወዳቸው ጓደኞቼ ናቸውና የኔን መሞት ስለማይፈልጉ ሂጂ ስላሉኝ ነው ስለው ከዛ ግማሽ መንገድ ድረስ እሱ እያዘገመ መጣሁኝ። ከዛ መላላጥ ጀመረ ሰውነት ያበጠ ቦታና መፈንዳት ምናምን ጀመረ። የዛን ጊዜ ግን በቃ መኖሬን ራሱ አስጠላኝ። በጣም አዘንኩኝ፣ በጣም አለቀስኩኝ። ገባሁ። ከዛ በማግስቱ ቢሮ ሄድኩኝና በቃ አምቡላንስ ታዞልኛል ወደ ፍቼ እንድመጣ ማለት ነው፣ ወደ ሆስፒታል እንድመጣ። ከዛ ማታ ላይ ነው ጀማ ወንዝ ላይ ስንደርስ በድልድዩ አላለቀም የዛን ጊዜ ደራ ድልድይ እና ጀማ ወንዝ ላይ ስንደርስ አውርዱኝ አልኳቸው። ወንዝ ውስጥ በወንዝ ውስጥ እንደዚህ መኪናው በበጋ በወንዝ ውስጥ ነው የሚሄደውና አውርዱኝ ስላቸው ለምን አሉኝ። ከአምቡላንሱ ላይ ልውረድ እና ይሄ ቦታ የዜጋው ደም ጸበል ይገናኛል። ስለዚህ ጸበል አለው የዜጋው ደም ጸበል ስለሚመጣ እንትን አድርጉኝ አውርዱኝና ሰውነቴን አሻሹልኝ አልኳቸው። ሰውነቴን አሻሹልኝ። ከዛ ሆስፒታል ገባሁኝ። ሆስፒታል ስገባ መዳን እንደማልችል ተነገረኝ እና ማታም ስለነበረ ከዛም በኋላ ጓደኛዬ ሐኪም ናት፣ እዛ ፍቼ የምትኖር ልጅ እሷ ጋር መጣ። እነሱ ቤት ገባሁ። እነሱ ቤት ስገባ አባትየው በቃ ምንም የሌለው ያው ጨውም አልበላም ግፊቴ በጣም በከፍተኛ ሁኔታ ነበርና ምንም የሌለው አጥሚት ተሰርቶልኝ ትንሽዬ በማንኪያ ነገር ትንሽዬ ቀመስኩኝ። ከዛ ጠዋት ሲነጋ ሆስፒታል ሄድኩኝ። ሆስፒታል ማደር ነበረብኝና ጓደኛዬ ማደር የለባትም እዚህ አለች። በፍጹም ማደር የለባትም እኛ ቤት ነው የምታድረው አለች። እና እዛ ሆስፒታል ስለምሰራ እሷ ጠዋት ሆስፒታል ሄድኩኝ። Refer ተጻፈልኝና በአስቸኳይ ወደ አዲስ አበባ መሄድ አለብሽ ተባልኩኝ። ግን አይድንም ነው ያለኝ ዶክተሩ። ምክንያቱም ኩላሊቶች ስራ አይሰሩም አለኝ። ከዛ ኩላሊቴ ስራ ካልሰራ ካልዳንኩ እኔ የምቀበረው ደብረ ሊባኖስ ስለሆነ በቃ አስክሬኔም አይራቅ አልኩኝ። ከዛ ጓደኛዬ ቤት ሲሄድ የጓደኛዬ እናት ነገ ጽዋ በ16 ጽዋ አላቸው፣ በ15 ያንን ስንዴውን ማለት ነው ሰውነቴን እንዳላሹት በስንዴው አሹኝና ከዛ እንባቸውን ፍስስ አድርገው ማሪልኝ፣ በቃ ማሪልኝ፣ ኪዳነ ምሕረት ማሪልኝ ብለው አለቀሱ። ከዛ እኔ በ16 ጠዋት መሄድ አለብኝ ወደ አዲስ አበባ አልኳቸው። ማድርም አለመሰለኝ ሞቼ ማድር ስለመሰለኝ ነበረና አደርኩኝ። ጠዋት ወደ አዲስ አበባ መምጣት አለብኝ። ከዛ ወደ አዲስ አበባ ስመጣ ባስ ውስጥ የሚፈስ ደም ነበረ። አዲስ አበባ ገብቼ አያቶቼ ጋር ወደ አያቶቼ ቤት መጀመሪያ ገባሁ። አያቶቼ ቤት ስገባ አያቴ በጣም የሚያሳዝን ለቅሶ ታለቅስ ነበረ። ለእኔ አድርገው ለእኔ አድርገው አምላክ ሆይ ለእኔ አድርገው፣ ቅዱስ ገብርኤል ለእኔ አድርግልኝ እኔ እያለሁ ትላለች። ከዛ ጸሎት አድርጌ ወደ ሆስፒታል ሄድኩኝ። Refer ወደ ተጻፈልኝ ሆስፒታል። ወደ ሆስፒታልም ስገባ ከባድ እንትን ነበረ ማለት የተነገረኝ እኔ መቀበልም አልችለው። አንደኛ ብቻዬን ነበርኩኝ በወቅቱ የሚሄደው ማለት ነው። ከዛ እኔ መቀበልም አልችለው በቃ አትድኝም ተብሎ ለእኔ መነገር ይከብዳል። ላመመው ሰው ማለት ተስፋ የሚያስቆርጥ ነገር ነው። ግን ለምን እንደሆነ ባላቅም እግዚአብሔር ግን ንስሐ ሳልገባና ጸበል ተጠምቄ እንደምድንና ንስሐ ሳልገባ እንደማልሞት ግን ተስፋ አደርግ ነበረ። ከዛ ከሆስፒታል ተነግሮኝ በሳምንት አንድ ቀን ነው specialist የሚገባው፣ የኩላሊት specialist። ስለዚህ በቃ አማራጭ የለኝም። በጣም ከባድ ነው ሲነግረኝ ማለት ነው። አልትራሳውንድ፣ ሌሎች ሌሎች የሽንት ምርመራዎች፣ ብዙ ምርመራዎች እንዲደረግልኝ እሱን ሰጠሁኝ፣ ወጣሁኝ።
እመቤት በአንድ ቤተ ክርስቲያን ገብታ ስትጸልይ የቅዱሳን አምላክ የልቧን መመለስ አይቶ ሊመራት እንደቀረበ ተረዳች። ጉዞ ወደ ጸበል ሆነ።
እዛ ቤተክርስቲያን ጸሎት እያረኩ እያለሁ ቁመቱ በጣም የሚያምር ረጅም ጸይም ሰውዬ ማለት ነው ተነሺ ይለኛል። እንደዚህ ያለቀስኩ ተነሺ ሲለኝ በጣም ደስ የሚል ስብከት በቀኝ ጆሮዬ ውስጥ ይሰማኛል። ስብከቱ ግን አንድ ቤተክርስቲያን ማለት የአንድ ቤተክርስቲያን ስም ጠርቶ ይሄ ስብከት እዚህ ቤተክርስቲያን ነው የምትድኘውም እዚህ ቤተክርስቲያን ነው ብሎ የቤተክርስቲያኑን ስም ይነግረኛል። እና በቀኝ ጆሮዬ ብቻ ነው የሚሰማኝና ግራ እጄን እንደዚህ ብድግ አድርጎኝ ጸይም ረጅም ሰውዬ ነው እና ቁመቱ ራሱ በጣም የሚያምር ግራ እጄን ይዞ እንደዚህ ይወስደኛል። የሚሄደው ጫካ ራሱ በወቅቱ ያ ጫካ አንበሳ ራሱ ይፈራዋል እንኳን ሰው ማለት ነው። በዛ ጫካ እየመራኝ እሄዳለሁ። እዛ ልክ ሁለት መንታ መንገዱ ጋር ስደርስ በዚህ ጋርና በዚህ ጋር መግቢያ አለው። አንደኛው መግቢያ ወደ ጸበሉ ነው የሚያስገባው። አንደኛው መግቢያ ግን ዞሮ ቤተክርስቲያን ተደርሶ ከቤተክርስቲያን ነው እንደገና ወደ ጸበሉ የሚኬደው። ከዛ ዞር ስል 14 ዓመት ምናምን አይሆናትም ቀይ ቆንጅዬ ልጅ ቀጭን ልጅ ቆማለች አጠገቤ፣ ብቻዋን ነች ቆማለች። እና ምን ሆንሽ ትለኛለች። አይ የሆነ ጸይም ሰውዬ ይዞኝ መጣ ጸበል ሊያስጠምቀኝ አልኳት። ነይ ቶሎ አለችኝና ይዛኝ ልክ እሱ በያዘኝ በኩል በቀኝ እየደገፈችኝ ወንዙን አሻግራኝ ጸበል ጋ ገባን። ጸበል ጋር ስንገባ አዳራሹ ሙሉ ነው፣ ግቢው ሙሉ ነው። ማንንም አላስፈቀደችም። ይዛኝ ገባች ወደ ውስጥ ወደ ጸበል መጠመቂያው። ከዛ በፊት ጸበል ተጠምቄ አላቅም። ጸበል ተጠምቄ አላቅም። ጸበል ጠጣለሁ እንጂ ጸበል ተጠምቄ አላቅም። እና ከዛን ሴቶች የወንዶች መጠመቂያ ብዙ መጠመቂያ ያለው ቦታ ነውና ገባሁ። ስገባ ሁሉም ሴቶች ፈሩኝ። ልብሴን አወለቀችልኝ። በጣም ያስፈራል ሰውነቴ ማለት ከቁጥጥር በላይ የሆነ እብጠት ነው ያለው። አስጠምቃኝ አስወጣችኝና አስቀመጠችኝና በአየር መንገዷ ላስቲክ ጸበል አመጣችልኝ። ጠጪው ስትለኝ ጅው አድርጌ ነው የጠጣሁት። ከዛ ልክ ጅው አድርጌ ጠጥቼ ከመቅጽበት ይሄን የለበስኩትን ነጠላ የሚመስል ነጭ ነገር እንዲህ ተጠቅሎ ባፌ ሁሉ የወጣ ስላልመሰለኝ የሚያስፈራ ትልቅ ነገር ስለሆነ ፈራውኝ ሳየው ራሱ ማለት ነው። ከዛ በእንጨት እንደዚህ አድርገውት ካህናቶች ወደ ላይ ሲያደርጉት እንደዚህ የሚዋልል ነገር ነበረውና እንደዚህ ሲል እንደ ሀረግ ይሳባል አይበጠስምና ይዋልላል። ከዛም በኋላ ይሄ ከኔ ሆድ ውስጥ ነው እንዲህ ወጣው አልኩኝና በቃ በጣም ደነገጥኩ። ከዛ ሰው ሁሉ እልል ይላል። በጣም ተአምር በቃ ማለት የሆነ ነገር እኔ ራሴ ደንግጬ፣ አንደኛ ብዙ ከዛ በፊት ብዙ ሰውም እንደዚህ ቀርቤም ስለማላቅ ፈራሁኝ። ከዛ ጸጥ ብዬ ብቻ ደንግጬ የምናገረውንም አልተናገርኩም። ምንም ያልኩት ነገር የለም። በቃ ሄድኩኝ። ልጅቷ እዛኝ ሄደች። ከዛ ጠዋት ወደ ቤት አደረሰችኝ፣ ወደ አያቶቼ ቤት አስፓልት ዳር ስለነበረ ጠዋት ግን እንደምትመጣ ቀጠረች። ከዛ ጠዋት ተነስቼ አክስቴን ቀስቅሻት ጀሪካን ስጪኝ ስላት 5 ሊትር ጀሪካን ነበር የሰጠችኝ። ከዛ ልጅቷ ስትመጣ ግን ሶስት ልጆች ይዛ ነው የመጣችው፣ አራት እስከ እኔ ማለት ነው። እያዘገሙኝ አያውቁኝም። እያዘገሙኝ እያዘገሙኝ ጸበል ቦታ ደረስን፣ አስጠመቁኝ። ከዛም በኋላ እዚህ አልጠጣም እቤት ልጠጣ፣ ለምን መንገድ ላይ ሊያመኝ ይችላልና እናንተ ልትቸገሩ ትችላላችሁ ስላቸው እሺ አሉኝ። ከዛ እያዘገሙኝ እግሬ ሁላ በቃ ጫማም ስለማላረግ እግሬ ሁላ ቆሰለ፣ ከውስጥ እግሬ ማለት ነው። ለምን ስላበጠ ጫማ ማድረግ አልችልም። እዛ ቤት ገባው። ቤት ስገባ ገና መጠጣት ስጀምር ያስመልሰኛል። የሚወጣው ነገር የሚያስፈራ ነገር ነው። ያስመልሰኛል፣ ያስመልሰኛል። ከዛ የሰፈር ልጆች ለአራት ለአምስት ይዘውኝ የሚወጣው ነገር እንደዚህ የሆነ ድር ያደራ ነገር ነው፣ ነጭ ነገር ነው፣ እንቁላል ነገር ነው የሚመስለው ምናምን ይወጣል ይወጣል። ከዛ ሽንቴን ስሸና ግን የሚያስፈራ ውፍረት ማለት ሽንት አይደለም፣ ሽንቴን ነው የምሸናው፣ ግን ንጹህ ደም ነው፣ ጥቁር ደም። ይሄ ማለት አንድ ሴት የእርግዝና ተከስቶ እርግዝናው ሲቋረጥ አለ አይደል? እንደዛ አይነት ደም ነው የሚፈሰው በቃ። እና የሚያስፈራ ውፍረት ያለው ደረቅ ደም በቃ በጣም የሚያስፈራ። ከዛ አያቴ መጮህ ጀመረች። በቃ እንደውም ይሄ የሰፈሩ ሰው ይሄ እንደውም ተአምር ነው፣ በእቃ ትሽና፣ በቃ በእቃ አድርጎ ሽንቱ በእቃ ይሸና፣ በቃ በእቃ እየሸናውኝ ንጹህ ደም ነው በቃ ወደ መጸዳጃ የሚደፋው ማለት ነው። አደርኩ። ጠዋት 4 ቀን እነዛ ልጆች አስጠመቁኝ። በአራተኛ ቀን ሌሊት ላይ ያው እንደዛ ነው የሚወጣው፣ ደም ነው የሚወጣው። በአራተኛ ቀን ላይ ሌሊት ላይ ብድግ አልኩኝና ራበኝ አክስቴ አልኳት። ከዛ አያቴ ብድግ ብላ ስንቋ ነው ልጄ በቃ ልትሞት ነው ስንቋ ነው ስጫት ብላ ማልቀስ ጀመረች አያቴ። ከዛ እየዳነች ነው እንጂ ምን ትሞታለች፣ እየዳነች ነው። ከዛ ሰውነቴ ያበጠው ማለት ነው እንደ ይሄ እንደ ባህር ዛፍ ቅርፊት ሲቀረፈት እኔ ራሴ ደነገጥኩኝ። የሚያስፈራ ቅርፊት ማለት ከሰው ሰው በቁሙ የማይወጣ ቅርፊት እንዳለ ቅርፍት ሲል የሚያምር ገላ ነበር የወጣው። የሚያምር ገላ ይሄ እንዳለ ተቀረፈተ ሰውነቴና ውልቅ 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 አለ። እሱ ተቆፍሮ ሁላ ነው የተቀበረው። ከዛ ውልቅ ውልቅ አለ። ከዛ አያቴ ማልቀስ ጀመረች። መረጋጋት አልቻለችም። እኔ ግን ያን በሶ ምን ልስጥ ስትለኝ በሶ ስጭኝ አልኳት። በሶ በጥብጣ፣ በሶ ራሱ አልወድም። በሶ በጥብጣ ስትሰጠኝ ጠጣሁት።
አቃባያነ ሥራይ በሚያዩት ነገር ዓይናቸውን ማመን ተሳናቸው።
በማግስቱ ጠዋት ሲነጋ ሆስፒታል ሄድኩኝ። ሲሄድ የሚያየኝ ሐኪም ዶክተር መሐመድ ይባል ነበረ። አረሳቸውም ያዩኝን ሐኪሞች። ከዛ ምን ምን አደረግሽ እመቤት አለኝ። ምንም ጸበል ነው የተጠመቅኩት። በቃ በፍጹም ይሄን ላምን አልቻለም አለ። ላምን አልችልም፣ እንደገና አልትራሳውንድ ውጤት መምጣት አለበት አለኝ። ከዛ እሺ ብዬ የግል ሌላ ቦታ የግል ላከኝ። እዛኛው ዶክተር መሐመድ የሚባለው በፍጹም ላምን አልቻለም፣ እንደገና ሌላ አልትራሳውንድ መሰራት እንደውም ጥቁር አንበሳ ሳይሆን የግል መሰራት አለበት ሲለኝ አንድ የግል አልትራሳውንድ ታየውኝ። ተቋም ላይ ታየሁ። አንድ የግል ተቋም ላይ አልትራሳውንድ ስታይ ንጹህ ነው ኩላሊቴ። 3 4 ቦታ በጣም በዛን ሰዓት 94 ዓመተ ምህረት ታዋቂ የሚባሉ ክሊኒኮች ነበሩ እና እነሱ ቦታ ላይ 3 ቦታ ስታይ 3 ቦታም ንጹህ ነው ኩላሊት፣ ሁለቱም ኩላሊት ንጹህ ሆኖ አለ። ከዛም በኋላ በፍጹም እንዴት ሊሆን ይችላል አለ ዶክተሩ። እኔ ምንም ያደረግኩት ነገር የለም ዶክተር፣ ጸበል ነው የተጠመቅኩት ስል ማለት እንዴት ኩላሊቴ ስራ እንዳቆመ ያውቃሉ፣ በጣም ከፍተኛ ስቃይ እንደነበረው ያውቃሉና በአንዴ እንዴት ምንም ማለት እንዴት ይሄ ማለት 4 ቀን ሰው ጸበል ተጠምቆ እንዴት በ4 ቀን ውስጥ እንደዚህ አይነት ኩላሊት እናገኛለን አለ። ጤነኛ ነው በቃ ንጹህ፣ ምንም አይነት ህመም የለውም። እኔም ጤነኛ ሆንኩኝ ማለት እነሱ ራሱ በ4 ቀን ውስጥ እንደዛ ሆኜ ሲሄድ የማያውቋትን እመቤት ነው ያዩት። ምክንያቱም ያዩት እመቤት ሌላ እመቤት ናት፣ አብጣ ነው ያዩት። እና በዛን በጣም የሚገርም ተአምር እዛ የዳንኩበት ጸበል ላይ ራሱ ስመሰክር በጣም ብዙ የሚያለቅሱ ሰዎች ነው። እኔ ራሴ ለብዙ አመት እያለቀስኩ ነበረ ስለዛ ቦታ የምናገረው ማለት ነው። ለብዙ አመት እያለቀስኩ ነበር የምናገረውና ከዛ ማለት የሄድኩበትንም አምልኮ ቦታ ለንስሐም እንድበቃ ንስሐዬንም እንድናዘዘው አድርጎኛል እግዚአብሔርና ያንን ታላቅ ሚስጥር አይቼበታለሁ። እስካሁን ሁሉም ነገር በታምራት ነው። በእርግጥ ታምራቱ ለእኔ ላይ በጣም ብዙ ነው። በጣም ብዙ ብዙ ታምራቶች አሉ።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።